ሰላም የአባቴ ብሩካን፣ እንዴት አላችሁ? ባላችሁበት እግዚአብሔር ሰላም ይብዛላችሁ። ላለፈው ክፍል ክፍል 1፣ ክፍል 2 እና ክፍል 3 እረኛዬ በሚል ሀሳብ በጥቂቱ ለማውራት ሞክረናል። ዛሬ ደግሞ እግዚአብሔር በጥቂቱ ይረዳናል ነው፣ በብዙ ይረዳናል። በጥቂቱ ግን ለማየት እንሞክራለን። እግዚአብሔር ድንቅ ነው፣ መልካምን ነገር ያደርጋል። አይኖ ከምዕራፍ ከክፍል 1 እስከ ክፍል መጨረሻው ሀሳብ በብዙ የተማራችሁ ሰዎች ወር እየተማራችሁ ያላችሁ፣ ወደፊትም ለመማር ያቀዳችሁ እግዚአብሔር በብዙ እንደሚያስተምራችሁና የምር እግዚአብሔር እረኝነት በሕይወታችሁ በዘመናችሁና የእናንተና በእናንተ በሆነው ጉዳይ ላይ እንደሚሰራ አልጠራጠርም። አሁን ወደ ክፍል 4 ሄዳለሁ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ምንን አልፈራም ይላል መጽሐፍ ቅዱስ ሲናገር። ያው በሞት ጥላ መካከል እንኳን ብሄድ ክፉን አልፈራም ያለበትን ክፍል ለመረዳት አንዳንድ የመጽሐፍ ቅዱስ ክፍሎችን ማየት ይጠበቅብናል ብዬ አስባለሁ። መጽሐፍ ቅዱስ ላይ ካስታወሳችሁ አላውቅም፣ የሰለሞን እናት ቀድሞ የዳዊት ሚስት አለመሆኗ ሁላችንም የምንረዳው የምናውቀው ጉዳይ ነው። የአንድ ወታደር ሚስት እንደነበረች ይታወቃል። ነገስታት እንደ ልማዳቸው ወደ ጦርነት በሚወጡበት ወቅት ወይም በየዓመቱ የሚያደርጉት፣ እኛ አዲስ ዓመትን ስናከብር አበባ ልንቀነጥስ ወይም ባህላዊ ድርጊቶችን ልናደርግ እንደምንወጣ ሁሉ እስራኤላውያን በየዓመቱ ነገስታት ወይም የነገስታት ወገን ወታደሮች አንድ የሚያደርጉት ድርጊት አለ። መጽሐፍ ቅዱሳችን እንደሚለን ወደ ጦርነት ይወጣሉ። ከዛ በኋላ ድል ያደርጉና ምርኮ ይማርካሉ። ያን ወቅት ዳዊት ወደ ጦርነት መውጣት በሚገባው ሰዓት በቤቱ እንደተቀመጠና መጽሐፍ ቅዱሳችን እንደሚለው ወደ ሰገነት ወጣ ይለናል። ከዛን እንደ ልማዱ ወይም ነገስታት እንደሚንጎራደዱት በሚንጎራደዱበት ወቅት አንድ ክስተት ይፈጠራል። ከዛ በኋላ ይታወቃል ክፍሉ፣ ኃጢአትን ያደርጋል። ያ ኃጢአት ያደረገው ድርጊት እግዚአብሔር ምን ብሎት ነበር? በአደባባይ የሰራኸውን ወይም በጓዳ የሰራኸውን በአደባባይ ገልጠዋለሁ ብሎት ነበር። ያ ከተፈጠረ በኋላ ተወልዶ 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 ቆይቶ ከብዙ ዓመታቶች በኋላ አቤሴሎም የገዛ መንግስቱ ላይ ሲነሳ እንመለከታለን። የገዛ መንግስቱ ከተመለሰ በኋላ እሱ ብቻ አይደለም፣ ካስታወሳችሁ ሳኦል ያሳደው ነበር። በሚያሳደው ወቅት እንዴት ነው በሞት እና በህይወት መካከል አንድ እርምጃ ቀረኝ ያለበት የመጽሐፍ ቅዱስ ሌላኛው ክፍል አለ። ስለዚህ የሆነው ምንድን ነው? በአንድ ሸለቆ ውስጥ ዳዊት በውስጠኛው ክፍል ነበር፣ ሳኦል ደግሞ በውጭው ክፍል ነው። ከዛን ተኝቶ ባለበት ወቅት ያ ሸለቆ ምን ተብሎ ይጠቀሳል? ብዙ ሰዎች እንደሚያወሩት ወይም አንዳንድ የትርጉም መጽሐፍት እንደሚያወሩት ያ ሸለቆ የሞት ሸለቆ ነው ተብሎ ይጠራል። ብዙ ሰዎች ወደዚያ ሸለቆ የገቡ በህይወት አይወጡም። በህይወት የማይወጡበት ምክንያት ምንድን ነው ካላችሁ፣ እንዴት ነው ለሰው ልጅ ምቹ ስላልነበር ወይም አሪፍ ስላይደለም፣ የሚመች environment ስለሌለው፣ መልካም ስላይደለ ነው። ግን በዛ ውስጥ በጣም የሚገርማችሁ የሞት ሸለቆ በሚባል ውስጥ ዳዊት አንደኛ ከሳኦል ተርፏል፣ ሁለተኛ ደግሞ ከዛ ሸለቆ በህይወት መውጣት ችሏል። ከሳኦል መትረፉ ሌላ የእግዚአብሔር ጥበቃ ሲሆን ከዛ ሸለቆ መውጣቱ ራሱ ሌላ የእግዚአብሔር ጥበቃ መሆኑ፣ የእግዚአብሔር ታዳጊነት፣ የእግዚአብሔር ከለላነትና የእግዚአብሔር ጣልቃ ገብነት። ለዛ ነው በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ያ ሸለቆ ብዙዎች ሞተው የቀሩበት ነው። ስለዚህ እዛ ሸለቆ ላይ ሊያደባና ሊዞር ሊሽከረከር የሚችለው ምንድን ነው ካላችሁ የሞት መንፈስ ነው። ታውቃላችሁ፣ አንድ ስፍራ ላይ አንድ ሰው ከሞተ እዛ ስፍራ ላይ የተከራዩ ሰዎች somebody ወይም የገባ ሰው የወጣ ሰው በየትኛውም አጋጣሚ ሊሆን ይችላል። ያ መንፈስ እስካልተሰበረ ድረስ ይሄ የሚጫጫን አለ፣ በህልም ይመጣል። ለዛ ነው መጽሐፍ ቅዱሳችን እዚህ ጋር የሚለው በሞት ጥላ መካከል እንኳን ቢሄድ፣ የሞት ጥላ የሚያደባበት ያ ስፍራ ነው የሞት ሸለቆ የሚባለው። በዛ ውስጥ እንኳን ቢሄድ እግዚአብሔር ከኔ ጋር ነውና ምንን አልፈራም፣ ክፉን አልፈራም። ሚልኪያስ 7:14 ላይ እንደዚህ ይላል፣ በቀርሜሎስ መካከል ባሉ ዱር ብቻቸውን የተቀመጡ ሰዎች የርስትን በጎነት በበትር ግድ እንደ ቀደመው ዘመን ይላል። በዱር ውስጥ የተቀመጡ ሰዎች ይለናል እዚህ መጽሐፍ ቅዱሳችን። በዱር የተቀመጡ ሰዎች ማለት በዱር መቼስ እኔ እንጃ ሰው ይኖራል ብዬ አላስብም። ግን እነዚህ በምን ምክንያት እንደሆነ መጽሐፍ ቅዱሳችን ባይገልጹስ በዱር የተቀመጡ ሰዎች እንዳሉ ያስረዳናል። ስለዚህ ከዛን ወደ ታች ወረድ ብላችሁ እዛው መዝሙር 23 ቁጥር 4 ላይ ከእኔ ጋር ነህና ክፉን አልፈራም ይላል። በሞት ሸለቆ ውስጥ ገብቶ ያልፈራበት ምክንያት ወይም ያልፈራህበት reason ምንድን ነው ካላችሁኝ እግዚአብሔር እርሱ ከእርሱ ጋር ስላለ እንጂ ሌላ ምክንያት አይደለም። ከዛ በትርና ምርኩዜ እነርሱ ያጽናኑኛል ይላል። በሞት ሸለቆ ውስጥ፣ በሞት ውስጥ፣ ግራ በመጋባት ውስጥ፣ ተስፋ በመቁረጥ ውስጥ፣ ሞት ሞት በሚሸትበት በዚያ ወቅት ውስጥ ግን እኔ ምን አልፈራም። ሌላ መጽሐፍ ቅዱስ ላይ እንደዚህ ይላል፣ ተራራ ወደ ላይ ቢወጣ፣ ተራራ ወደ ምድር ጥልቅ፣ ወደ ባህር ጥልቅ እንኳን ቢወሰዱ አንተ ከኔ ጋር ነህና ምን አልልም አልፈራም አልሰጋም ሲለን እንመለከታለን በሌላ ክፍል ላይ። Wow! ስለዚህ የእግዚአብሔር መልካምነት፣ የእግዚአብሔር እረኝነት እንዴት ነው ምቹ environment ይፈጥርልናል። አሪፍ አሪፍ environment ኦችን ይሰጠናል። ግን ከዛ ያለፈ ምንድን ነው ካላችሁኝ በሞት መካከል እንኳን ብትሄዱ ይህ መጽሐፍ ቅዱስ በሞት ጥላ የሚለው ሀሳብ በጠንቋይ መካከል እንኳን ብትኖሩ አትሞቱም፣ በደጋሚ መካከል እንኳን ብትሄዱ አትሞቱም፣ ባዕድ በሚያመልኩ መካከል ብትኖሩ አትሞትም። ለምን? እግዚአብሔር ከእናንተ ጋር ነው። ካስታወሳችሁ መጽሐፍ ቅዱሳችን ላይ እንደዚህ የሚል ክፍል አለ። ሙሴ እንደዚህ አለ። ሙሴ እግዚአብሔርን እንደዚህ ባለበት ወቅት እናንተ ሂዱ እኔ አልወጣም ከእናንተ ጋር ሲል እንደዚህ አለ። መላእክትን oh yes ሰጥተህናል፣ ግን ልዩነት የሚኖረን አንተ ከኛ ጋር ስትኖር። ስለዚህ በየትኛውም challenge ውስጥ ያላችሁ፣ ሞት ሞት እየሸተታችሁ ያላችሁ፣ ተስፋ እየቆረጣችሁ ያላችሁ፣ እንዴት ነው ተስፋ እንደሌላችሁ የሚሰማችሁ ሰዎች ካላችሁ እነግራችኋለሁ፣ ወይም እግዚአብሔር በቃሉ ይነግራችኋል። በሞት ጥላ መካከል እንኳን ብትሄዱ፣ በሞት መካከል እንኳን ብትሄዱ እርሱ ከእናንተ ጋር ነው። በትርና ምርኩዜ ያጽናኑኛል። በጣም ለደከመ ሰው ወይ ትደግፉታላችሁ ወይ ዱላ ትሰጡታላችሁ። እዚህ ጋር የሚለው ግን ብደክም እንኳን አንተ በትሬ ነህ፣ ምርኩዜ ነህ፣ መደገፊያዬ ነህ። በአንተ እደገፋለሁ፣ በአንተ እጠበቃለሁ፣ በአንተ እከለላለሁ፣ አንተን መታመኛዬ አደርጋለሁ የሚል ድንቅ ክፍል ነው ያለው። ተስፋ ለቆረጣችሁ፣ ሞት ሞት ለሚሸታችሁና ተስፋ ለቆረጣችሁ በኢየሱስ ስም ባላችሁበት የእግዚአብሔር ሰላም፣ የእግዚአብሔር በረከትና የእግዚአብሔር ጥበቃ ያለ ገደብ ይብዛላችሁ። በኢየሱስ ስም ተባረኩ። ሻሎም።